ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 17ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 16 መጨረሻ ላይ የሴዳ ቤተሰቦች ዩጋር ጋር መሄድ አለበት ሲናን እዛ ነው ደህንነቱ የሚጠበቀው ይሏታል። ሴዳ አይሆንም ትላለች። ዩጋርም እባክህ ሴዳ፣ እኔ እዛ ነኝ፣ እኔ ነኝ የምጠብቃችሁ፣ እናንተን የምጠብቃችሁ እኔ ነኝ ይላታል። ኧረ እባክህ ከአንተስ ማን ነው የሚጠብቀን ትለዋለች። ዩጋር በመናደድ ጥሏቸው ይወጣል። አባትየውም ልጄ ምን እያደረግሽ ነው ይላታል። ሴዳ አባዬ ወደ እሱ ቤት መሄድ የለብንም፣ በፍጹም አንሄድም ትለዋለች። ልጄ አሁንም ያለንበት እሱ ቤት ነው ልጄ እባክሽ ይላትና እሱም ጥሏት ይወጣል። እናይቱ ልጄ እባክሽ ምናልባት አባትሽ የሚያውቀው ነገር ቢኖር ነው እባክሽ ልጄ ትላታለች። ኡፍ በጣም የሚያስጠላ ኡፍ ትልና ትማረራለች ሴዳ። በሌላ በኩል አሁን አሊ ወንጀለኛውን እየፈለገው ነው። ነገር ግን አሁን ላይ ያገኘዋል። የባለፈውን ያየውን የአንገቱን ላይ ንቅሳት ያስታውሳል። ኦ አገኘሁት ይላል። እሺ አሁን እንሂዳ፣ አካባቢው አለ ይታያል ይላል ጓደኛው። አዎ እስኪ የሰራውን ወንጀል እኔ ይልና ወደ ታይ ፋይሉን ይመለከታል። ሁሉንም ካጣራ በኋላ ተነስተው ወደ ሰፈሩ ለመሄድ ሁለቱም ይዘጋጃሉ። በሌላ በኩል አሁን ሲናን ከተኛበት ነቅቷል። እህቴ ይላታል። ወንድሜ ደህና ነህ ትለዋለች። የታል ሰውየው? የታል? ማን ነው እሱ? መምህር አሊ። የታል? ደህና ሰው ነው አይደል ይላታል። አይ ወንድሜ፣ አይ በፍጹም ተሳስቼ ነበር፣ እባክህ ይቅርታ አድርግልኝ ትለዋለች። እህቴ ጅም ይቅርታ አድርግልኝ ይላታል። ግን ወንድሜ ባለፈው እኮ ቃል ገብተህልኝ ነበር፣ ለምንድን ነው ወደዛ ሰፈር ይዘህ ሄድከው? ትለዋለች። እህቴ ምንም ማድረግ አልችልም፣ አስገድደውኝ ነበር ይላታል። እሺ በቃ ሁሉም አልፏል፣ በቃ ተኛ በቃ ትልና ታረጋጋዋለች። በሌላ በኩል አሁን ጋር አሊ ወንድም ጋር ሄዷል። ይህን ወንድም ሽጉጡን እያቀባበለ ነው። አዩ ጋር ምን ፈልገህ ነው? ሲደወል አታነሳም። ስለ ሲናንም አዲስ ነገር ምንም ነገር እንደሌለ አንተ ልትነግረን አልቻልክም ይለዋል። ምንም አዲስ ነገር የለም ይልና ወደ እነሱ ይጠጋል። እና ሌላ ምን አዲስ ነገር ተፈጠረ? ምን ሆነ ነው ይለዋል። አሊ ተኮሰበት። ማን ላይ? ማን የተተኮሰበት? ሲናን ላይ። ሲናን ተተኩሶበታል። አሁን ሆስፒታል ውስጥ ነው ያለው። ምን ማለት ነው? ማን የተኮሰበት? ማን ይህን ሊያደርግ የቻለው? አሊ ያልኩህ፣ አሊን የተኮሰበት። ቆይ ያን ሰው ወደ አሊ ሰፈር የላከው እንዲሞት አልነበር እንዴ? እንዲተኩስበት ነው አይደል? ይለዋል። እኔ እንደዛ አይደለም በፍጹም። እኔ የፈለኩት አሊ እንዲያስፈራራውና አሊ ሲያባርረው እኔ ደግሞ እሱን አድኔ ለሴዳ ወንድነቴን ላሳያት ነበር፣ ወንድም ሆኔን ጀግንነቴን ላሳያት ነበር እንጂ እሱን እንዲሞት አልፈለኩም ይለዋል። እሺ ታዲያ አሁን አሊ የት ነው ያለው? ፖሊስ አልያዘው? ፖሊስ ይዞን ነበር ግን ለቆታል። እና ሊጨርሰው መጥቶ ነበር ሆስፒታል ውስጥ እሱ ሊጨርስ መጥቶ ነበር። እኔ ባልኖር ጨርሱት ሊሄድ ነበር ይለዋል። ስማ ይኸውልህ ጋር ምንም ዋሽተኸኝ እንዳይሆን ብቻ እኛ ማንንም ሰው አይደለም የኛን ሰው ቀርቶ ጓደኛችንንም አንተንም ሌላም ሰው ያንተንም ሰዎች ጭምር የምንጠብቅ ሰዎች ነን። ገብቶሃል? እንጠብቅሃለን። ነገር ግን እኛ እየጠበቅናቸው ለእኛ ጉድጓድ የሚምሱ ሰዎች ካሉ በማሱበት ጉድጓድ ነው የምናስገባቸው። ገብቶሃል? ያንን የጨለማ ሰው ይኸው አይኑን አወጣለታለሁ እንሂድ ይልና ቅጥረኞቹን ይዞ ይሄዳል ያለ ወንድም ዩጋርም ነገሩን አቀጣጥሎ ራሱን ያረጋጋል። በሌላ በኩል አሁን ሆስፒታል ውስጥ ሴዳ ወንድሟ እንቅልፍ ይዞት እሷ ወዳ ወደ ትላለች። ወዲያውኑ መልሳ በሩን ከፍታ ትመጣለች። ከዛም ፈጣሪ ያድነው ፈጣሪ ያሽለው ትላትና ወደ ሴዳ ትሄዳለች። ሴዳንም እቅፍ አድርጋ ሴዳ ተሻለሽ ደህና ነሽ ትላታለች። እኔ ደህና አይደለሁም ወንድምሽ ግን ደህና ነው ትላታለች። እሱ ደህና ነው እኔ ነኝ ሰላሜን ያጣሁት ትላታለች። ቁጭ በይ ካለቻት በኋላ ስለምንድን ነው ምን ሆነሽ ነው ብላ ትጠይቃታለች። ይኸውልሽ ያመንኩት ይጠብቀኛል ያልኩት ሰው ወንድሜ ላይ ተኮሰበት ትላታለች። ማን ነው እሱ? አሊ ነው ትላታለች። አዎ አሊ ነው የተኮሰበት፣ ባይኔ አይቼዋለሁ። ነገር ግን እሱ አላደረኩትም ይለኛል፣ አላደረኩትም እያለኝ ነበር። አባቴ ደግሞ ወደ ዩጋር ጋር መሄድ አለብን እያለ ነው። ሲናን እዛ እንዲሆን ይፈልጋል። ግራ ገብቶኛል ትላለች። በሌላ በኩል አሁን አሊ ወንጀለኛው ሰፈር ደርሷል። ወደፊትም ይገሰግሳል። ሰላም አለይኩም ይልና ሰላም አለይኩም ይሉትና እነሱም ይቆማሉ።
ምን ፈልጋችሁ ነው ብለው ሲጠይቋቸው ሶስት ጎረምሶች እዚህ የምንፈልገው ሰው ነበር ይሏቸዋል። ይቅርታ ምን እንደምትፈልጉ ባናቅም በዚህ የመጣችሁት በተሳሳተ ሰፈር ነው። እዚህ ሰፈር ጥሩ አይሆንም ለእናንተ ብትሄዱ ይሻላል ይሏቸዋል። አሊም ሁኔታቸው ይገባውና እሺ ይልና ይመለሳል። ሲመለስም ከኋላው ይከተሉታል። ከኋላው እንደተከተሉት የገባው አሊ ወደ ፀጉር ቤት ይገባል። ነገር ግን እነሱም መጥተው ፀጉር ቤቱ ጋር ይቆማሉ። ወደ ውስጡም ከገቡ በኋላ ይሄ የአሊ ጓደኛ ፀጉር ልቆረጥ ብሎ ቁጭ ብሏል። ፀጉር ቆራጩ ሊቆርጠው እንደዚህ ተመቻች እያለ ሰውየውን እያስቀመጠው ነበር። ነገር ግን ልጁ ወደ እነሱ ይመጣል። ማለትም የፀጉር ቆራጩ ልጅ። የዛን ሰዓት አሊ ጠጋ ብሎ ፎቶውን ያሳያቸዋል። ይህን ሰው ነበር ፈልገው ይላል። እስኪ ታውቀዋለህ እንዴ ልጄ ብሎ ይጠይቀዋል። የፀጉር ቆራጩም ልጅ አይ አላውቀውም ይላል። እሺ ሂድና ሻይ አምጣላቸው ይለውና ሻይ ሊያመጣ ሲወጣ ውጭ ላይ ለቆሙት ሰዎች ለሶስቱ ሰዎች ማን እየፈለጉ እንዳለ ይነግራቸዋል። Okay ብለው የተነገራቸውን ይዘው መልእክታቸውን ለዛ ሰው ሊያደርሱ ይሄዳሉ። የዛን ሰዓት አሊ ይሄን ስለገባው ጓደኛውን ተነስ ይለውና ይከተላቸዋል። በሌላ በኩል አሁን ሆስፒታል ውስጥ እያሉ ሲናን ይነቃል። ሲናን ጋም ቆማ እያለች ወዲያውኑ ቤተሰቦቿ ይመጣሉ። ቤተሰቦቿ መጥተው መሄድ ያለብን ዩጋርም መጥቷል፣ ሁሉም ተሰብስበው እሱን ይዘውት ሊሄዱ እንደተነሱ ይነግሯታል። አይሆንም ብትልም አልሆነም። አንስተው ይዘውት ይወጣሉ። ሲናንን ወደ አምቡላንስ ያስገባሉ። አባዬ እባክህ ተው እባክህ ወደዛ እንውሰደው እባክህ ብትለውም አባትየው ነገርኩ ስንተኛ ነው የምትጠይቀኝ ይላትና ወደ ውስጥ እንድታስገባው ያደርጋል። እሷም ተከትላ አምቡላንሱ ትገባለች። ዩጋር እቅዱ ተሳክቶለታል። ፈገግ በማለት ቅጥረኛውን ይጠቅሰዋል። ወዲያውኑም ቤተሰቦቿን ይዝና እሱ በሌላ መኪና ይሄዳል። አሁን እነ ዩጋር ቀድመው እቤት ደርሰዋል። ነገር ግን አምቡላንሱ አልመጣም ነበር። ይጨነቃሉ። የዛን ሰዓት ዩጋር ይመጣል ይመጣል ይላቸውና ቤተሰቦቿን ሰራተኛው ይጠራታል። አልጋውን አዘጋጅተሻል? ክፍሉን አዘጋጅተሻል? አዎ አዘጋጅቻለሁ። ይኸውልሽ እምልሽን ስሚ፣ ስለ እነዚህ ሰዎች የነገርኩሽን እንዳረሽ እሺ ይላትና ኮቱን አውልቆ ይሰጣታል። እነሱም አምቡላንሱ ወደ ይመጣና ወደ አምቡላንሱ ይጠጋሉ። በሌላ በኩል አሁን አሊ በር ድረስ ተከትሏቸዋል። ነገር ግን እነሱ አላዩትም። ጓደኛውን እዚህ ጋር ቆም ይለዋል። እነሱ ሄደው በሩን ይቆረቁራሉ። ያ ሰው ሻንጣውን እያዘጋጀ ነበር። ወደ እነሱ ይመጣና በሩን ይከፍታል። ይነግሩትና መልእክቱን አድርሰው ይሄዳሉ። እሱም በፍጥነት ወደ ውስጥ ይገባል። አሊ ወዲያውኑም ሄዶ በሩን ይቆረቁርበታል። ሰውየውም ሲከፍተው አሊን ያየዋል። እንድንነጋገር እፈልጋለሁ ይለዋል አሊ። ሰውየው ግን ሊያናግረው አልፈለገም። ወደ ውስጥ ይመለስና በመስኮት ዘሎ ይሄዳል። አሊ በሩን እያንኳኳ እባክህ መነጋገር ብቻ ነው እባክህ አታመልጥ ቢለውም በሩን በርግዶት በመስኮት ዘሎ ሲሄድ እጁን ይቀደዋል ሚስማር። ነገር ግን ደሙን እያዘራ አሁንም ይሮጣል። አሊ ይህን የተረዳው ወዲያውኑ በሩን በርግዶት ይገባና ወደ ውስጥ በመስኮት ሲያይ ደሙ ፈሶ ያየዋል። ወዲያውኑ ዘሎ እሱም ይከተለዋል። ነገር ግን ሰውየው ካሊ ያመለጠ መስሎት ነበር። ደሙን እያንዠርዠረ እጁን ደግፎ እየተንበላጠጠ ሲሄድ ከኋላ ሳያስበው ያሊ ጓደኛ አፈፍ ያደርግና ይዘዋል። በሌላ በኩል አሁን ሲናንን ወደ ውስጥ ወደ ዩጋር ቤት እያስገቡት ነው። ክፍሉም ያስተኙታል። እናይቱ ግን ውጭ ላይ ለአባትየው ቆይ ምንድን ነው ለምንድን ነው ልጅ ላይ እየተተኮሰው? ቆይ ከሰውየው ጋር የሆነ ችግር አለ እንዴ? እባክህ ንገረኝ ትለዋለች። ምንም ነገር የለ በማለት ይደብቃታል። ውስጥ ላይ አሁን ሲናንና ሴዳ ይወያያሉ። ይኸውልህ ወንድሜ እዚህ መቆየት አልችልም፣ እሺ መሄድ አለብኝ ትለዋለች። አውቃለሁ እህቴ፣ እኔ ራሱ እዚህ መምጣት አልፈልግም ነበር፣ እዚህ ለምን መጣን ይላታል። ይኸውልህ የኔ ወንድም አሁን ትንሽ ከተሻለ በኋላ ከዚህ እንሄዳለን፣ እሺ ምንም እንዳታስብ፣ ግን ስልክ ደውልልኝ፣ እንደዋወላለን። ያለውን ነገር በፍጥነት ወደ እኔ ደውል፣ እናትና አባቴ ደግሞ እዚህ ናቸው፣ እሺ አይዞህ ትለውና ሳም አድርገው ትወጣለች። እየሄደች እያለ ከዚህ በፊት ዩጋር ያደረጋትን ታስታውሳለች። ሊደፍራት እንደነበር የያዛትን ሁሉን ነገር እያስታወሰች እያለ ከፊት ለፊት ዩጋር ሴዳ ይላታል። ወደ እሱ ትሄዳለች። ይኸውልሽ ሴዳ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ይላታል። ቆይ እንዴት ነው የምታስበው አንተ ከዚህ በፊት ያረከውን ረሳው እንዴ ትለዋለች። አውቃለሁ እንዳጠፋው አውቃለሁ፣ ትልቅ ጥፋት አጥፍቻለሁ። ነገር ግን ይቅርታ እንድታደርግልኝ ስንት ቀን ተማጽኜሻለሁ፣ አሁንም እማጸንሻለሁ፣ እባክሽ ይቅርታ አድርግልኝ ይላታል። እኔ ከአንቺ ፍቅር የተነሳ ነው ያን ያደረግኩት ይላታል። ቆይ ፍቅር እንደዚህ ይመስልሃል? በጣም ተሳስተሃል። ፍቅር በፍጹም እንደዚህ ልታደርጋት አያስገድድህም ነበር። ይሄ ፍቅር አይደለም ትለዋለች። ሁሉንም ነገር አሁንም በድጋሚ ያስረዳትና ይቅርታ እንድታደርግለት ይጠይቃታል። ነገር ግን ሴዳ ይቅርታ ልታደርግለት አልቻለችም። ምክሩን ትለግሰዋለች። ይኸውልህ የወዳጅነት ምክር ልምከርህ፣ እኔ በፍጹም ላፈቅርህ አልችልም፣ በፍጹም አልወድህም፣ በጣም ነው የምጠላህ፣ መቼም ላፈቅርህ አልችልም።
ስለዚህ የምመክር ነገር ህይወትህን እንደ አዲስ ከሌላ ሰው ጋር እንድትጀምር ነው ትለዋለች። እርሳኝ እርሳኝ በማለት ደጋግማ ትነግረዋለች። በፍጹም አልችልም፣ በዚህ ዓለም ላይ ልረሳሽ ብሞክርም የማረሳሽ ሰው አንቺ ብቻ ነሽ። ያላንቺ መኖር አልችልም፣ ያላንቺ ህይወቴ ባዶ ነው በማለት አሁንም የፍቅር ጋጋታ የፍቅር ቃላት ጋጋታ ያንጋጋላታል። ነገር ግን እሷ ልሰማው አልቻለች። በቃህ፣ ከዚህ በላይ መስማት አልፈልግም በማለት ጥላው ትሄዳለች። እባክህ ሴዳ፣ እሺ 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 ይቅርታ፣ በቃ ሂጂ፣ አሁን ክፍል አዘጋጅቼልሻለሁ፣ ወደ ተዘጋጀልሽ ክፍል ሂጂና አረፍ በይ ይላታል። ምን እዚህ ምቆይ መስሎ ነበር እንዴ? ይኸውልህ በህልምህ እንኳን እንዳታስበው ብለው በሩ ዘግታበት ትሄዳለች። ውጭ ላይም እንደወጣች አባትና እናቷ ውጭ ላይ ነበሩና በፍጥነት እየሮጡ ወደ እሷ ይሄዳሉ። ልጄ ወደ ልትሄጂ ነው? በፍጹም አትሂጂ፣ እዚህ ነው መሆን ያለብሽ ይላታል። አባዬ በፍጹም እዚህ ልሆን አልችልም፣ ይሄ ሰው ለእኔ በጣም መጥፎ ቦታ ነው ይሄ ቦታ ትለዋለች። ልጄ ያ ሰው ይገልሻል፣ አሊ ይገልሻል፣ መሄድ የለብሽም ይላታል። ለምን ይገለኛል? በፍጹም ሊገለኝ አይችልም። እሺ ለምን ሲና ላይ ተኮሰ? ተላትና እናቷ ትጠይቃታለች። በትውስቷ የዛን ሰዓት ያላትን መድኃኒት ሲሸጥ ነበር ያላትንና ከዚህ በፊት መድኃኒት ይዞ ሲሄድ አባቱ የነጠቀውን ትውስታ ታስታውስና አይ በቃ በሲናና ባሊ መካከል ሌላ ነገር ተፈጥሮ ሊሆን ይችላል እንጂ እንደዚህ አያጠቃም፣ እኔ ምንም አያደርገኝም ትልና ልቴ ስትል ልጄ በፍጹም እንደዚህ ብለሽ አታስቢ፣ ያንን ሰው ማመን የለብሽም፣ ከዚህ በፊት አምነሽው ነበር፣ ነገር ግን አሁን ወንድምሽ ላይ እንደዚህ ያደረገ በማለት አባትየው ደጋግሞ ይጨቀጭቃታል። ቆይ አባዬ፣ ነገር ግን ለምንድን ነው እሱን እንደዚህ የጠረጠርከው? ለምንድን ነው እንደዚህ የፈራኸው? ምንድን ነው ሌላ ችግር ካለ አስረዳኝ ትለዋለች። አይ ልጄ፣ አይ አይ ምንም የለም ምንም በማለት ያረሳሳታል። እሺ ጥሩ በቃ እኔ መሄዴ ነው ብላ ጥላቸው ትሄዳለች። እናሂቱ እውነቷን ነው አጋነንከው። ቆይ ከሰውየው ጋር ችግር አለህ እንዴ? ለምንድን ነው ይገላታል ብለህ የፈራኸው? ትለዋለች። አንቺ የማታውቂው ነገር አለ እስኪ ተይ በቃ በማለት ምንም ሳይነግራት አሁንም ይሄዳል። የሴዳ እናትም ምን ደብቀኸኝ ይሆን? ምንድን ነው የደበቀኝ? በማለት ብቻዋን ታብሰለስላለች። በሌላ በኩል ያሊ ወንድም አሁን እና አሊ ሰፈር መጥቷል። ሰፈረኞቹም ምንድን ነው ምን ፈልገህ ነው ይሉታል። ይኸውላችሁ ባለፈው እዚህ የኔን ሰራተኛ መምህር አሊ አስፈራርቶታል ይላል። አዎ ይሉና እንደገና በማስታወስ ወደኋላ አሊ ማን ነው እዚህ ሰፈር መጥፎ ነገር የሚሸጠው ማን ነው ብሎ ሲያፋጥጣቸውና ያ ሰው እየሸጠ እንደነበር የነገሩትን ያስታውሳሉ። አዎ የሆነ ሰው እሱ ያንተ ነበር እንዴ? እሱ ሰው ያንተ ነው እንዴ? አዎ የሆነ ሰው እዚህ እየሸጠ ነበር፣ አሊ አስጠንቅቆታል ይሉታል። ማስጠንቀቅ ብቻ አይደለም ተኩሶበታል። ምን? በፍጹም አልተኮሰም፣ በፍጹም አያደርግም። ተተኩሶበት ሊሆን ይችላል፣ ነገር ግን የኛ አሊ መምህር አሊ በፍጹም ይሄን አያደርግም በማለት ግግም ብለው ይጮሁበታል። ከወዲህ ግን የሆኑ ሰዎች እያዳመጡ ነበር። የፋርማሲው ሰራተኛና ሌሎች ሰዎች ባለፈው ስለ አሊ ሲቃወም የነበረው ሰው እዚህ ጋር ቁጭ ብሎ ይኸውላችኋ ያደርገዋል ብያችሁ ነበር፣ አሁንም ሰው ላይ ተኮሰ በማለት አሊን ይቃወማል። የዛን ሰዓት የፋርማሲው ሰራተኛ ይጠራዋል። ያሊ ወንድም ና እስኪ ና ወደዚህ ና እንነጋገር ብሎ ሲጠራው በትውስታው ፋርማሲ ውስጥ ከሚያፈቅራት ሴት አባት እንደሆነ ሁሉንም ነገር ያስታውስና ሰላም ነው ሰላም ነው፣ እኛ ምንም ነገር አንፈጥርም በማለት ይለዋልና ወደዚህ ሲለውም ወደ እነሱ ይሄድና ቁጭ ብሎ ሻይ ይጠጣል። በሌላ በኩል አሁን እና አሊ ያንን ወንጀለኛውን ሰው ይዘው ሌላ ገጠርማ አካባቢ ቦታ ወስደው የሆነ ቤት ውስጥ ያስገቡታል። ከሶፋ ላይ ያስቀምጡታል። ኦ ይሄ ወንድም ሊሆን አይችልም አደል መምህር አሊ፣ ይሄው የበረዶ ፑል የለውም በማለት ይጠይቀዋል። አይ በፍጹም ይሄ ወንድም አይደለም፣ ይሄ ተራ ነብሰ ገዳይ ነው። እናም ይህንን የፈለግከው እኮ ስለዚህ ወንድሜ ቢሆን ደግሞ አይተኩስብህም ነበር አይደል ይለዋል ጓደኛው። አዎ አይተኩስብኝም። ይህ ግን የፈለግኩት ምናልባት ይህንን ስለ ወንድሜ የተናገረው ነገር እነሱ እነማን እንደሆኑ ከነገረኝ ምናልባት እነሱ ስለ ወንድሜ ያውቁ ይሆናል ብዬ ስላሰብኩ ነው። እና አሁን እኔ ልሄድ ነው፣ ሰውየውን ጠብቀው ሄጄ አሁን ሴዳን ይዣት እመጣለሁ። ምክንያቱም ሴዳ ወንድሟ ላይ ማን እንደተኮሰ እዚሁ በጆሮዋ መስማት አለበት ይለውና እሺ ይልና ጓደኛው እዛ ከሰውየው ጋር አብሮ ይቆያል። አሁንም ሰውየው ራሱን እንደሳተ እጅና እጁ ታስሯል። አሊ ግን ወደ ሴዳ ጋር ይሄዳል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 18 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫን እንዳትረሱ። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ለሁላችሁም ሰናይ ጊዜ ተመኘሁላችሁ።